السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. ሱረቱ አልአዕላ። አዕላ የሚለው ቃል ምንን ነው የሚይዘው? የበላይ፣ ከፍ ያለ። ስለማን ነው? ስለ ጌታችን ስለ አላሁ ስብሓነሁ ወተዓላ ነው። ይህቺን ምዕራፍ ነቢዩ ሰለላሁ ዐለይሂ ወሰለም ያዙ። ይህቺን ምዕራፍ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የዒድ ቀን፣ ሁለት የዓረፋ ቀን፣ ሶስት የጁምዓ ቀን፣ አራት በየቀኑ የሚሰገደው ውትር ሰላት ላይ ያነሷት ነበር። لأنها مكانتها في الإسلام عظيمة። ባለፈው ምን አሳልፈናል? 130 ሐዲት ላይ كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ሁለት በጣም ለምላስ ቀላል ሚዛን ላይ ከባድ አላህ ዘንድ በጣም የተወደዱ ንግግሮች ተብሎ የትኛዎቹ ነው የተነሱት? ሱብሓነላህ ብለው የሚጀምሩት። ስለዚህ አላህን ማጥራት በጣም ትልቅ ደረጃ ያለውና በኢስላም ማለት ነው። ለምን እንዳለ አብዛኛውን ከሃዲ ዓለም ስታዩት የእሱን ጥራቻ ማጓደል ላይ ናቸው። ከይፍ እንዴት? አሁን ከእናንተ ጋር ሳወራና ኢብቲዳኢ ደረጃ ጋር ካሉ ሰዎች ጋር ሳወራ ይለያያል አይደል? ወሬው መሆን ያለበት እናንተ ለይለን ወነሃረን ቁርአንን ስታሐፍዙ ኪታብ ስትቀሩ ነው አይደል የምትሉት? አላሁ ስብሓነሁ ወተዓላ ትልቅ በእሱ ላይ የተፈጸመው በደል ምንድን ነው? አሽርክ። ስለዚህ ምን አለ? ሱብሓነላሂ ዐማ ዩሽሪኩን አለ። አንድ ጥራቻ የተገባው እኮ ነው ጌታ አላሁ ስብሓነሁ ወተዓላ በሱ ላይ ከሚያጋሩበት አለ። ሁለተኛስ ለሱ የማይገቡትን ባህሪዎች ይለጥፉለታል። ልጅ አለው ይላሉ፣ ሴት ልጅ አለው ይላሉ፣ መላኢካዎች የሱ ሴት ልጆች ናቸው ይላሉ አይደል የአረብ ሙሽሪኮች። ከዛስ የሁዳዎች ደግሞ ምን አሉ? የአላህ እጆች እኮ የተቋጠሩ ናቸው ይላሉ። ነሷራና ይሁዳዎች አሁንም ምን አሉ? በ6 ቀን ውስጥ ሰባት ሰማይን ሰባት ምድርን ከፈጠረ በኋላ በሰባተኛው ቀን አረፈ ይላሉ። አላህ ምን አለ? ወማ መሰና ሚን ሉጉብ፣ ድካም የምትባል አላገኘችንም አለ። ስለዚህ ይሄ አላህን ማጥራት የተባለው ጉዳይ عما يصفون وعما يشركون وعما لا يليق به፣ እሱን ከማይመጥኑት የሆኑ ነገሮች አላህን ማጥራት ከትልልቅ አምልኮዎች ውስጥ ነው። ተሰወሩ። ምሳሌ አገራችን ላይ ያሉ ነሷራዎች ምን ይላሉ? ፈጣሪ የሰው ልጅ በመፍጠሩ ተጸጸተ ይላሉ። እነሱ ዘንድ አሁን ትልቅ አምልኮ መሆኑ ነው። አይገርምም? ፈጣሪ እኮ የሰው ልጅ የአዳምን ዘር በመፍጠሩ እኮ ተጸጸተ ይላሉ። ቀላል የሚመስል ግን አላህም ማነወር ያለበት ነው አይደለም? የሚጸጸተው ማን ነው? የሚሰራውንም አያውቅ አይደል? የእኛ ጌታ ግን ምን እንደሚሰራ ያውቃል። ለዛ ነው መላኢካዎች ሲጠይቁት በምድር ላይ ደም የሚያፈሱ የሰው ልጆችን ልትፈጥር ነው እንዴ ሲሉት እሱ ምን አላቸው? إني أعلم ما لا تعلمون፣ እኔ የማውቀውን እናንተ አታውቁም አላቸው። የሰውም ልጅ ተፈጠረ። ከዛስ መልእክተኛ ላከለት። ከዛስ መጽሐፍን አስይዞ ላከው። ከዛስ አእምሮ፣ ከዛስ ልቦና ሰጠው። ምን እንዲሆን? ያቺን ውድ ሀገር እንዲወርስ፣ ከእሳት እንዲጠበቅ ለፈተናም ፈጠረው። هكذا። ስለዚህ ይኸው ሱረቱ አልአዕላ ረጋ ብለን በሰፊው ቀለል ባለ መልክ እናየዋለን። ሱረቱ አልአዕላ የአላሁ ስብሓነሁ ወተዓላን ከፍጡራኑ ሁሉ በላይ በሲፋው በዛቱ መሆኑን ምን የምታደርግ ናት? ይፋ የምታደርግ ምዕራፍ ናት። ሰቢሕ አጥራ፣ እስመ ረቢክ የጌታህን ስም፣ አልአዕላ የበላይ የሆነውን ምን በማለት? ሱብሓነ ረቢየል አዕላ በማለት። መቼ ነው ይህችን የምንላት? ሱጁድ ላይ ተደፍተናል። እኛ ለአላህ በጣም ዝቅ ባልን ቁጥር፣ እሱን ባላቅነው ቁጥር አብሮ እኛን ያልቀናል። أقرب ما يكون العبد من ربه وهو ساجد فأكثروا الدعاء። አንድ የአላህ ባሪያ ይበልጥ ወደ አላህ ቅርብ የሚሆነው መቼ ነው? ሱጁድ ላይ በተደፋበት ሰዓት ለአላህ ብሎ ግንባሩን፣ ሁለት እጆቹን፣ ሁለት ጉልበቱን፣ ሁለት እግሩን፣ ሰባት የሱጁድ አካላቱን መሬት ላይ ባስደፋ ጊዜ። ስለዚህ በዛ ሰዓት ሙናጃ ዱዓ አብዙ፣ ድምፃችሁን ቀስ አድርጋችሁ ለምኑት። ከዛስ من تواضع لله رفعه الله። ለአላህ ሲል ራሱን ዝቅ ያደረገ አላህ ራሱ ምን ያደርገዋል? ከፍ ያደርገዋል። እንዲህ እያያያዛችሁ ነው መሄድ ያለባችሁ። سبح አጥራ፣ اسم ربك የጌታህን ስም፣ الأعلى የበላይ የሆነውን ከፍ ያለ የሆነውን ጌታ ስም አንሳ፣ አጥራ። ተፍሲር አልበገዊ ላይ يعني ማለትም አሉ፣ قل سبحان ربي الأعلى፣ قل በል፣ سبحان ጥራቻ ይገባው፣ ربي የኔ ጌታ፣ الأعلى የበላይ የሆነው በለ። وإلى هذا ذهب جماعة من الصحابة والتابعين፣ ሰሃባዎችና ታቢኢዮች ይህንን ተፍሲር መርጠውታል። አሲራጅ ፊ ገሪብ ልቁርአን ሊልኹደሪ ላይ ደግሞ ምን መጥቷል? سبح اسم ربك الأعلى የሚለውን نزه አጥራ፣ ربك ጌታህን፣ ذاكرا ምታወሳ ስትሆን፣ اسمه የእሱን ስም፣ بلسانك በምላስህ። الأعلى የሚለው ደግሞ الذي እሱ እኮ ማን አላህ፣ له ለእሱ እኮ አለው፣ علو الذات በዛቱ የበላይ መሆን እኮ አለው፣ وعلو القدر በችሎታውም፣ وعلو القهر በሀያልነቱም፣ በሶስቱ ምንድን ነው ማለት ነው? አላህ የበላይ ነው። አልሙኽተሰር ላይ ደግሞ نزه ربك ጌታህን አጥረው፣ الذي علا على خلقه ከፍጡራን ሁሉ በላይ የሆነውን፣ ناطقا ምታወጣ ስትሆን፣ باسمه የእሱን ስም፣ عند ذكرك በምታወሳ ሰዓት፣ إياه አላህን፣ وتعظيمك له እሱንም በምታወድስ ሰዓት። ስለዚህ سبحان الله፣ سبحان ربي الأعلى፣ سبحان ربي العظيم፣ سبحان الله وبحمده፣ سبحان الله العظيم፣ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته እያላችሁ የተስቢህ አይነቶችን በማውሳት በምላሳችሁ ጌታችሁን ከፍ አድርጉት፣ አልቁት። ማን ነው እሱ? الذي እሱ አላህ እኮ خلق የፈጠረ ነው፣ فسوى ያስተካከለም ነው በአፈጣጠሩ ላይ። الذي እሱ አላህ እኮ خلق ፈጠረ፣ فسوى ሁሉንም ፍጡሮቹን አስተካከለ፣ أتقن خلقه አፈጣጠሩን አሰመረ፣ وأحسن አስዋበም። والذي ሶስተኛ አንቀጽ፣ እሱ አላህ እኮ አሁንም قدر ወሰነ፣ قدر ወሰነ፣ مقادير كل شيء የሁሉን ነገር ልኬታቸውን፣ ቁመታቸውን፣ እስትንፋሳቸውን፣ መጠናቸውን ምን አደረገ? ወሰነ። ከዛስ فهدى መራውም ደግሞ። የሰው ልጅ ወዴትና ወዴት መራው? የኸይሩንም መንገድ መራ እንድንጓዝበት፣ የሸሩንም መንገድ ደግሞ አሳየ እንድንጠነቀቀው። فهدى አላህ እኮ ነው የሰው ልጅ ምን ያደረገው? የመራው። والذي እሱ እኮ አላህ ነው። አራተኛ አንቀጽ፣ أخرج ያወጣ የሆነ፣ أخرج ያወጣ የሆነ፣ ምንን ያወጣ የሆነ? المرعى አዝርቶችን፣ አረንጓዴን ቡቃያን ያበቀለ የሆነ፣ ለምለምን ግጦሽን ምን ያደረገ የሆነ ያወጣ ጌታ እኮ ነው። الذي እሱ አላህ፣ أخرج ማለት ምን ማለት ነው? ያወጣ። ምንን? المرعى ለምለም የሆነን መሬት አወጣ። ለምለም የሆነን ለሰዎች እኮ ምን አደረገላቸው? አወጣላቸው። ተፍሲር አልሙኽተሰር ላይ والذي أخرج እሱ እኮ አላህ ነው ያወጣ፣ من الأرض ከምድር፣ ما ترعاه دوابكم እንስሳቶቻችሁ የሚመገቡት የሚበሉት የሆነን ግጦሽ መሬቱን አረንጓዴ ሲያደርግላቸው ይበሉታል አይደል? ከዛስ ከነሱ ምን ይገኛል? ወተት ደግሞ ይገኛል ለሰው ልጆች። እንስሳዎቹ ሲፋፉ ደግሞ ምን ይሆናል? ይታረዱና ይበላሉ። ይሄን ያደረገ ጌታ ደግሞ መልሶ ምን አደረገ? فجعله አደረገው። ምኑን አደረገው? እቺኑ ለምለም አድርጓት የነበረችውን መሬት ደግሞ አደረጋት። فجعله አደረጋት መልሶ غثاء أحوى ደረቅ ደግሞ አደረጋት። የጠቆረችም እንድትሆን ደግሞ አደረጋት። سنقرئك ለነቢዩ صلى الله عليه وسلم ነው እንዲህ የሚላቸው፣ سنقرئك በአንተ ላይ እኮ ቁርአንን እናገረዋለን። ጅብሪል ይዞላቸው ሲወርድ እንዳይጠፋባቸው ምን ያደርጉ ነበር? ከስር ከስር ሲከታተሉ ይቸኩሉ ነበር። سنقرئك ንባቡን እናስተምርሃለን፣ በልብህም ላይ እናትምልሃለን። فلا تنسى በፍጹም አትረሳው፣ እኔ የፈለግኩት እንድትረሳ ቢቀር እንጂ። ስለዚህ አትጨነቅ፣ ከስር ከስር ምን አታድርግ፣ በጣም ተጨንቀህ ከጅብሪል እንዳይጠፋብኝ ብለህ እሱን ከስር ከስር አትከተለው። سنقرئك በልብህ ላይ እናትምልሃለን፣ እናሰፍርልሃለን። فلا تنسى ማለት فلا تنسى القرآن ማለት ነው። ቁርአንንም አትረሳው፣ በልብህ ላይ እናትምልሃለን። سنقرئك ቁርአንን እንድታነበው በልብህ እንድትይዘው ገር እናደርግልሃለን። فلا تنسى በፍጹም እኮ ቁርአንን አትረሳውም። سنقرئك أيها الرسول አንተ መልእክተኛችን ሆይ እናስነብብሃለን እኮ القرآن ቁርአንን፣ ونجمعه እንሰበስብልሃለን፣ في صدرك በልብህ ውስጥ፣ ولن تنساه በፍጹም አትረሳውም። فلا تسابق አትሽቀዳደም፣ ጅብሪልን አትሽቀዳደመው። في القراءة እሱ ሲያነብልህ አንተ ከስር ከስር እየቸኮልክ ጅብሪልን ለመቅደም አትሞክር። ቀስ ብለህ ስማው፣ አዳምጠው፣ በልብ የማተሙ ስራ የኔ ነው፣ አብሽር አትረሳውም አላቸው። ቀጠለና ምን አለ? إلا ما شاء الله እንዲረሳ የፈለገው ነገር ካለ አላህ የሻው ሲቀር አትረሳም፣ አብሽር። إلا ما شاء الله አላህ የሻውን እንጂ እኮ አትረሳም፣ በልብህ ላይ ይታተምልሃል። إنه ማንን ይመስላችኋል? إنه አላህን ነው። ወደ አላህ ነው የሚመለሰው። ለምን ከላይ ሲያቆ የመጣው በማን ነው? አላህ ነው አይደለ? አትረሳው፣ በልብህ ላይ እናትምልሃለን ያላቸው አይደል? ሀከዛ አሁንም إنه እሱ አላህ እኮ يعلم ያውቃል። إنه እሱ አላህ يعلم ያውቃል። الجهر ጀህር ማለት ምንድን ነው? በግልጽ የወጣን ነገር፣ በግልጽ የተሰራን ነገር እኮ ያውቃል። وما يخفى በውስጥ የሚደበቅ ነገርንም እኮ ያውቃል። በግልጽ የሚሰራ ለምሳሌ እዚህ ሰፈር ሊሆን ይችላል፣ ሌላ ሰፈር ሊሆን ይችላል። እዚህ እናንተ መሀል ደግሞ ተቀምጠን እርስ በእርስ በልባችን ውስጥ የምንይዛቸው ነገሮች አሉ የሉ? ከጥሩም ይሁን ከመጥፎ። وما يخفى خفي للإنسان ولكن لا يخفى لرب العالمين። ለሰው ልጆች የተደበቀ ሊሆን ይችላል። ንያን ይመስል፣ እሳቤን ይመስል፣ ኢራዳ ፍላጎትን ይመስል። እነዚህን ሁሉ ግን ማን ያውቃቸዋል? يعلم السر وأخفى በጣም ሚስጥር የሆነውንና የተደበቀውን ሁሉ እኮ የሚያውቅ ጌታ ነው። ስለዚህ إنه እሱ አላህ يعلم ያውቃል እኮ الجهر በግልጽ የተሰራን ነገር፣ وما يخفى የሰው ልጅ ደብቆ የሚሰራውን በውስጡ የሚቋጠረውን ሁሉ እኮ ያውቃል። ስለዚህ የሰው ልጅ ምን ይጠበቅበታል? በግልጽ የሚሰራውም ይሁን በውስጡ የሚቋጠረው መልካም መሆኑን እርግጠኛ የሆነ። ምክንያቱም يوم تبلى السرائر በልብ ውስጥ ያለችው ተቋጥራ የነበረችው መልካምም ትሁን ክፉ ምን በምትደረግበት ቀን ይፋ ትደረጋለች። ያ ቀን አለና በውስጣችን የምንቋጥረው ኸይር መሆኑን እናስብ። ለወንድሞቻችን ኸይር ነው ወይ የምንመኘው ወይንስ ማሻአላህ እያልኩኝ አባቱ አለፈለት አይደል ብለን በውስጣችን ምንነክስ ቋጣሪዎች ከሆን ይሄ ባህሪ ነው አይደለም? ይሄ ባህሪ እኮ ያለባቸው ሰዎች አሉ። አላህ ከውስጣችን ንቅል ያደርግልንና ይሄ ምን ይባላል? ሒስድ ይባላል። ከትልልቅ ወንጀሎች ውስጥ ነው ሰውን መመቀኘት። እንደዚህ ያልክ ለሰው እየሳክ አንተ ግን ከጀርባ ምንድነህ? ጩቤ ነህ። እነሱ የሚያገኙት ነገር አያስደስትህም። ክፉ ሲያገኛቸው ደግሞ ኢና ሊላህ ኢና ሊላህ እያልክ ከውስጥ የታባሽ የምትል ከሆነ አሁን ይኸውላችሁ ኢስላም የመጣው ምን ሊያደርግ ነው? ኢስላም የመጣው ምን ሊያደርግ ነው? የሰው ልጆችን ባህሪ በትክክል አስተካክሎ አላህ በሚፈልገው መልክ ለማድረግ አይደል? ኢስላም ካስተካከለው ሰው ውጪ የተስተካከለ ሰው የለም። ገብቷችኋል? ኢስላም ካስተካከለው ሰው ውጪ አሁን እነዚህ Europe ምናምን የሚባሉት ምን ይላሉ? የአውሮፓ አሜሪካ የሚባሉት እኛ እኮ የተማርን የሰለጠንን ሰዎች ስለሆንን እንዲሁ በባህላችን በዲሞክራሲያችን ስልጣኔ ስለገባን አቅላችን ጥሩና መጥፎን ይለያል ይላሉ። በጣም የሚያስጨንቃቸው ነገር ምንድን ነው ስትል ውሻ ይዘው መዞር፣ ውሻ ሐኪም ቤት ማሳከም፣ ውሻውን በገመድ እናናፍሰው እስቲ ምናምን፣ ውሻዬ ምን ይበላል፣ ወገቡን crack የሚያደርግ ዶክተር ይፈለግለት ይለዋል። አፍሪካ ደግሞ መጥተው ወይ ኤዥያ ደግሞ ይገቡና እነዚህን አገሮች ደግሞ በቦምብ ማለት አለብን ይላሉ። ይሄ አቅል ይቀበለዋል? አቅል ይቀበለዋል? አፍሪካን ካልዘረፍናት፣ ኤዥያ ገብተን ደግሞ መንግስቱን እየቀያየርን ካላገላበጥን ይላሉ። ልብ በሉ። በሀገራቸው ደግሞ ስትሄዱ ውሻ አያሳዝንም? በአውሮፕላን ለመሄድ ከኋላ ነው መጫን ያለበት ወይስ ከየት? ቪዛ ይሰጠው አይደል ለውሻው ይለዋል። ይሄ አቅል ነው? ይሄ ንጹህና ጥሩና መጥፎን ነገር የሚለይ ነው? አይደለም። ስለዚህ ሰዎች ጥሩን ነገር ጥሩ ማለት የሚችሉት መቼ ነው? ሸሪዓን ሲማሩ። መጥፎ ነገር መጥፎ ነው መባል የሚችለው መቼ ነው? ሸሪዓ ሲታወቅ። በእኛ ለምሳሌ ከትዳር በፊት ምንም አይነት ግንኙነት የለም ነው አይደል የምንለው? አይደለ? በእኛ ስልማን በነቢያት ሁሉ ሃይማኖት አይደል? ዓለም ላይ ደግሞ ምን ይለዋል? ወጣቶች አይደሉ ወይ? Give them their freedom፣ ብቻ ኮንደም ይጠቀሙ HIV እንዳይዛቸው ይለዋል። HIV የሚያስይዝ አካል እንዳለ ያውቃሉ። HIV እኮ ዝም ብሎ ከሰው ወደ ሰው እንደ ጉንፋን የሚተላለፍ ነገር ነው እንዴ? አይደለም። የሆነ ነገር ሲፈጸም ነው አይደል በሽታው የሚመጣው? ምን ይሉሃል? ወጣቶች ናቸው ተዋቸው እንጂ ዘና ፈታ ይበሉበት። አንድ ለአንድ እንደማይሆኑ ግን ስለሚያውቁ ምን ይላሉ? If the boyfriend dumps her፣ ለወደፊቱ ይሄ boyfriend ዷ ቢተዋትስ? ሊተዋት ችግር የለም፣ እሷም dump ልታደርገው ትችላለች። ባይሆን በኮንደም ይጠቀሙ፣ ይሄ የደረስንበት ነው ይሉሃል። ገብቷቸዋል። ስለዚህ አላህ ሐቅ ካለው ውጪ ሐቅ የሚባል ነገር በፍጹም የለም። ونيسرك አላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ እናገራሃለን፣ لليسرى በጣም መልካም ለተባለው ገር ለተባለው ሸሪዓ እንመርጠሃለን፣ እናገራሃለን። وهذه أيضا አሉ الشيخ ሳዕዲ ረሂመሁላህ፣ ይሄም እኮ በድጋሚ بشارة كبيرة ትልቅ የሆነ ብስራት እኮ ነው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። أن الله አላህ እኮ يسر رسوله ሰለላሁ ዐለይሂ ወሰለም መልእክተኛውን እኮ አግርቷቸዋል። لليسرى في جميع أموره በሁሉም መንገዳቸው ላይ ገር የሚባለውን መንገድ እኮ ነው የመረጠላቸው። وجعل شرعه ለሳቸው የሰጠውን ሸሪዓ ደግሞ ودينه ለሳቸው የሰጠውንም ዲን የመጨረሻውን ሸሪዓ ማለት ነው يسر ገር አደረገላቸው። فذكر አላቸው አስታውስ። ለነማን? ለሙሽሪኮች፣ መንገድ ለሳቱ ሰዎች፣ ለአማኞች ደግሞ ማነቃቂያ ይሆን ዘንድ فذكر አስታውስ። إن نفعت ከጠቀመች الذكرى ያንተ ማስታወስህ የሚጠቅም ከሆነ አስታውስህ። ስለዚህ ምን እንይዛለን ከዚህ? መስላህና መፍሰዳ፣ ጥቅምና ጉዳቱን አይተህ የሆነ ቦታ ላይ ሄደህ ዳዕዋ አደርጋለሁ ብለህ አላህና መልእክተኛው የሚሰደቡ ከሆነ ምን ታደርጋለህ? ዳዕዋው ያስፈልጋል ብለህ ከማሰብህም ጋር ይቅርብኝ፣ አቅላቸው ወደ ተረጋጋ ሰዎች ባደርግ ይሻለኛል። ምሳሌ አንድ ሰው መጠጥ የጠጣ ሰው አገኘ። ያ መጠጥ የጠጣ ሰው በጣም ሲጠጣ ምን ይሆናል? ይሰክራል አይደል? አቅሉ ይቀየራል። ዲናዊ የሆኑ ነገሮችን እናወራዋለን ብለን ብንገምት ይሄ ሰውዬ ምን ሊያደርግ ይችላል? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊሳደብ ይችላል አይደል? አላህን ቁርአንን ሊሳደብ ይችላል አይደል? ስካሩ ደግሞ በጣም ያልበረታ ከሆነና ወደ ስካር ሊሄድ ካለ ግን አረ እንደው ላላህ ብለህ ብለን ሁሉ እጅና እግሩን ሁሉ ይዘን ምን ልናደርግ እንችላለን? ዳዕዋም እናደርገዋለን። አቅሙ ካለን ደግሞ ጎትተን ሁሉ እናመጣዋለን። ስለዚህ ማስታወሳችን ራሱ ምን ይፈልጋል? ጥቅምና ጉዳቱን ቦታውን ያገናዘበ መሆን አለበት። فذكر አስታውስ፣ إن نفعت ከጠቀመች፣ الذكرى ያንተ ማስታወስህ ለሰዎች ከጠቀማቸው አስታውስ አላቸው። سيذكر በእርግጥ እኮ ይገሰጻል፣ ይመከራል። من يخشى ልቡ ውስጥ አላህን ፍራቻ ያለበት ሰው ከሃዲ እንኳን ቢሆን ይመከራል። ሰው ከሃዲ ሊሆን የሚችለው በምን በምንድን ነው? በብዙ አይነት መንገዶች አይደል? ከነዛ ውስጥ አንዱ ምንድን ነው? ለምሳሌ የሚኖርበት ማህበረሰብ ውስጥ የሚያውቀው ክህደትን ሊሆን ይችላል። አስተማሪዎች የሚባሉት ደግሞ አዋቂዎች የሚባሉት በክህደት ማህበረሰቡን ኮትኩተውት ሊሆን ይችላል አይደል? እንደዛም ሆኖ ግን ልብ ውስጥ የፈጣሪ መኖር የሆነች ትንሽ ቅን ነገር ትኖረዋለች አይደል? ሙሉ ለሙሉም እኮ አይደፈርስም። ምክንያቱም አላህ የሰው ልጆችን በምን ላይ ነው የፈጠራቸው? በእስልምና ላይ አይደል? ለዚህ አንድ ምሳሌ እሰጣችኋለሁ። ዲማድ የሚባል ግለሰብ ነበር ረዲየላሁ አንሁ። በጃሂልያው ስርዓት በጃሂልያው ጊዜ ለሰዎች ሩቃ ቀርቼ መድኃኒት አደርጋለሁ ከሚሉ ሰዎች ውስጥ ነበረ።
ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ በነበሩበት ሰዓት የመካ ሙሽሪኮች ልክ እሱ ኡምራ ሊያደርግ ሲገባ ማን ዲማድ ምን ይሉታል? እኛ መሀል እኮ አንድ እብድ አለ ይሉታል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እሱ ምን አለ? ባላህ ፍቃድ ዱዓ አደርግለትና ይሻለዋል፣ አገናኙኝ አለ። እዩ እንግዲህ የሚመራ ሰው ከንግግሩ ያስታውቃል። ማንን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እብድ ናቸው ብለው ሲነግሩት አምጡልኝ ወደ እኔ በአላህ ፍቃድ፣ በእኔ እኮ አላለም፣ በአላህ ፍቃድ ሩቃ ዱዓ አረግለትና ይሻለዋል አላቸው። ነቢዩ ጋር አገናኙት ሰለላሁ ዐለይሂ ወሰለም። ከዛ በኋላ ወገኖችህ በሽታ እንዳለብህ ነግረውኛል አላቸው። ሩቃ ላድርግልህና አላህ ያሽርሃል አላቸው። ሹፉ፣ አላህ ያሳያችሁ። ዲማድ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቅንነት ሩቃ ሊያደርግላቸው ጨረስክ አሉት። አዎ ጨረስኩ። እሳቸው እኔ እብድ አይደለሁም ምናምን አይደለም ያሉት። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا ብለው ኹጥበቱል ሐጃን ብቻ ቀሩለት። የእሱ መልስ ምን ሆነ? ድግምትን አውቃለሁ፣ ጥንቆላን አውቃለሁ፣ እንዲህ አይነት ነገር ግን ሰምቼ አላውቅም አለ። ሰየዘከሩ መን የኽሻ፣ በውስጡ የፈጣሪ የአላህ ፍርሃት ያለው ሰውዬ ምን ይሆናል? አላህ ምን አለ? ይገሰጻል በምክርህ አለ። ከዛ ምን አላቸው? ቀጥታ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ማድረግ ነው ያለብኝ አላቸው። ሸሃዳ ያዝ አሉት። ከዛ ቃል ሊጋቡት በእስልምና ማለት ነው። እጃቸውን ሲዘረጉለት እጁን ዘረጋና ምን አላቸው? ለእኔ ብቻ ሳይሆን ለጎሳዎቼ ጭምር ቃል ልጋባህ አላቸው። ተጋባኝ አሉት። ቀጥታ ሄዶ ጎሳዎቹን ጠቅላላ ስለመዋለ ድፍን ጎሳውን አሰለመው። ሶሃባዎች በዘመናቸው ጅሃድ ሲወጡ በዲማድ ጎሳዎች በኩል አለፉ። ሲያልፉ ምን አሉ? የዲማድን ታሪክ አነሱ። የዚህ ሰውዬ ጎሳዎች ናቸውና አንድም ንብረታቸው እንዳትነኩ ሙስሊሞች ናቸው ተባለ። ሰየዘከሩ መን የኽሻ። አሁንም ድረስ እኮ አላህን ፈሪ የሆኑ ሰዎች አሉ። ድንገት shame ይዟቸው መስለም ከብዷቸው ከሚኖሩበት ማህበረሰብ እንጂ መሐመድ እኮ የሚለው ልክ ነው የሚሉ ብዙ ክርስቲያኖች አሉ። ስላጋጠመኝም ማለት ነው። እኔ አንድ ሁለት ሶስት አይደለም እላችሁ፣ እኛንን እንጂ ደካማዎቹ ደፍረን በሌሎች ሰዎች ፊት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ ብለን እኮ ስለማናወራ ነው። በምናወራበት አጋጣሚ ግን እውነት እንደዚህ ብለዋል ይሉሃል። አዎ እንዲህም ብለዋል፣ እንዲህም ብለዋል፣ እንዲህም ብለዋል ብለህ አንተ ደፍረህ የእሳቸውን መልእክት ታስተላልፋለህ። ለሰውየው የቤት ስራ ሰጠኸው። ሰየዘከሩ መን የኽሻ፣ አላህ የሚፈራ የሆነ ሰው በነቢዩ ሰለላሁ ዐለይሂ ወሰለም ምክር እኮ ይገሰጻል። ወየተጀነቡሃ ይርቃታል። ደሞችን ምክር እኮ አልአሽቃ፣ አሽቃ ማለት ኩራተኛ። ኩራት ምን ያደርጋል? ኩራት ምን ያደርጋል? እድለ ቢስ ያደርጋል። ምክንያቱም አሽቃ የሚለው ቃል ትክክለኛ ትርጉሙ ምንድን ነው? እድለ ቢስ ማለት ነው አይደል? ሰዎች እድለ ቢስ የሚሆኑት ምን ሆነው? አላህ በድሏቸው? አላህ በድሏቸው አይደለም። ቢማ ከሰበት አይዲህም፣ እጆቻቸው ባስቀደሙት። ሌላ ምሳሌ ላምጣላችሁ። አቡ ጀህል። አቡ ጀህል ሲባል ትሰማላችሁ አትሰሙ? የኢስላም ቁጥር አንድ ጠላቱ የዚህ ኡማ ማን ነው? አቡ ጀህል አይደል? አሁን ትገምታላችሁ አቡ ጀህል አውቆ ነው እንዲህ የጠመመው ቢባል ሲራ ኪታቦች ላይ ኢንሻአላህ ለወደፊቱ ኢብኑ ሙነወር ያነሳላችኋል። አላህ አፊያ ያርገውና ከአንድ ግለሰብ ጋር አብሮ ቆሞ አቡ ጀህል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው ዳዕዋ አደረጉለት። በማመናጨቅ መልኩ አድርሰሃል እንድንልልህ አይደለ እንልልሃለን፣ ሂድ ከዚህ አላቸው። በቃ እሳቸው አዝነው ሲሄዱ አጠገቡ ላለው ሰው ምን ይለዋል? ስሙን ስላልያዝኩት ነው። ወላሂ እውነቱ እንደሆነ እኮ አውቃለሁ አለ። ያስደነግጣል አያስደነግጥም? ወላሂ ብሎ እኮ ነው። በላት በኡዛ ብሎ እኮ አይደለም። ወላሂ እውነቱ እንደሆነ አውቃለሁ አለ። ነገር ግን አለ ነቢዩ ሰለላሁ ዐለይሂ ወሰለም ከቁረይሾች ውስጥ ከምንኛው ሀረግ ነው የወጡት? ሐሺም፣ ሐሺምይ ናቸው። የእሱ ደግሞ ሌላ ነው፣ ቁረይሽ ከመሆኑ ጋር። የካዕባ ዘምዘም ጠባቂዎች እኛ ነን አሉ ሐሺምዮች። እሺ ይሁንላችሁ አልናቸው። ያሱ ጉባኤ ሸንጎ ሲሰበሰብ በእኛ ስር ነው የሚሰበሰበው አሉ።
ይሁንላችሁ አልናቸው። የጦር ባንዲራው የምንይዘው እኛ ነን አሉ። ይሁንላችሁ አልናቸው። ብለው ብለው ከኛ ነብይ መጣ ሲሉ ደግሞ ልንቀበላቸው ነው? አንቀበላቸውም። ይኸው አላህ ምን አለ? ወየተጀነቡሃ፣ ያንተን ምክር እኮ ይርቃታል። አልአሽቃ፣ ኩራተኛ፣ በኩራቱ የተነሳ እድለቢስ የሆነው። ያልኮሩ ሰዎች በጠቅላላ በዚህም ዘመን ጭምር ይመራሉ። አንድ እህት አለች፣ አላህ ዱንያ ኸይራዋን ያሳምርላት። ሰልማ ነው። እራሷ ትናገራለች። ቤተልሔም ይሏታል። በቲክቶክ በምናምን ሁሉ ቪዲዮዋ ወጥቷል። በጣም እየተንቀጠቀጠች ነው የምትናገረው። ምን ብላ? እኔ አላቅም ነበር አለች፣ ቁርአን ምን እንደሆነ አለች። Application ኑን ሰው ሰጠኝ አለች። ከፍቼ ሳየው አለች፣ "O people of the scripture" ይላል አለች። የመጽሐፍቱ ሰዎች ሆይ ይላል። የሚያወራው ለካ እኔን ነው አለች። ከዛ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለ ቁርአን ተአምር የምትናገረውን አጃኢብ በጠቅላላ ስታዩ ትታጀባላችሁ። ይሄው በዚህም ዘመን መመራት የሚፈልግ ሰው የቁርአኑ መልእክት አለለት፣ ሀዲቱ አለለት። ጭራሽ ምን ትላለች? አንድ ቦታ ላይ ትምህርቷን እየሰማሁላት፣ በቪዲዮ አትታይም፣ በነገራችን ላይ ድምጿ ብቻ ነው የሚሰማው። ኢስላም መክሮናል አለች። ወንድና ሴት ብቻቸውን አንድ ክፍል ውስጥ ከተቀመጡ ሶስተኛቸው ሰይጣን ነው፣ ይሄን ደግሞ የኖረበት ያውቃል አለች። አየህ፣ በሌላኛው ዓለም ታውቀው የለ ወንድና ሴት ገለል ሲሉ ሰይጣን እንደሚጫወትባቸው፣ ኢስላም ቀድሞ አጥር ማጠር ነው ስራው አለች። ይኸው የሚያውቁ ሰዎች እንዲህ ይመሰክራሉ። በቃ ስለዚህ እኛ ምን ልናደርግ አይገባም፣ ልናፍርበት በፍጹም አይገባም። ወየተጀነቡሃ አልአሽቃ፣ ኩራተኛ እድለቢስ የሆነው ሰው ግን የቁርአንን የሸሪዓውን ምክር የነቢዩ ሰለላሁ ዐለይሂ ወሰለም ምክር ችላ ብሎ ይርቃታል። ይሄ እድለቢስ ኩራተኛ ሰውዬ አለዚ እሱ እኮ ማን ኩራተኛው እድለቢሱ የስላ ይገባል፣ የስላ ይገባል፣ አናር እሳትን፣ አልኩብራ ትልቋን አቃጣይ እሳት እኮ ይገባታል። አለዚ የስለ ናረ አልኩብራ፣ ኩብራ ማለት ምን ማለት ነው? ትልቅ የሆነችውን አሳማሚ እሳት ይገባታል። ሱመ ከዛም እኮ ገብቶ ደግሞ፣ ሱመ ከዛም እኮ ይሄ ኩራተኛ ሰው ገብቶ እኮ ጀሀነም ውስጥ ላ የሙት አይሞትም፣ ሞት የለም ጀሀነም ውስጥ፣ ፊሃ በጀሀነም ውስጥ፣ ወላ የሕያ ህይወትንም እኮ ደግሞ አይኖርም። የጀነት ሰዎች ሞት የለባቸውም አይደል? ህይወት ግን አላቸው የላቸው? አላቸው። አስገራሚ ህይወት አላህ ከነሱ ያድርገን። ብሉ ነው፣ ጠጡ ነው፣ በአላህ መወደድ ነው፣ የአላህን ፊት ማየት ነው። ለሁም ማ የሻኡነ ፊሃ ወለደይና መዚድ። አላሁ አክበር። አጃኢብ እኮ ነው የጀነት ነገር። አለዚ አአደሃ ያዘጋጃት ያሰናዳት ጌታ። የእሳት ሰዎችስ ወይ ሞተው በሞት አይገላገሉት ወይ ህይወት የላቸው። ለምን? የሚበሉት እሾህ ነው። ላ ዩስሚኑ ወላ ዩግኒ ሚን ጁዕ። ላ ዩስሚኑ አያወፍርም በልተው ጠግቦት፣ ወላ ዩግኒ አያብቃቃምም፣ ሚን ጁዕ ከረሃብ ደግሞ አያብቃቃም፣ ከረሃብ አያብቃቃም። እሺ ምን ይባላል ታዲያ? ይኸው የእነዚህ ሰዎች መጨረሻቸው የማን በሐቅ የሚያስተባብሉ ሰዎች መጨረሻቸው የስለ ናር አልኩብራ ትልቋን እሳት ይገባታል። ሱመ ላ የሙቱ ከዚያም እኮ አይሞቱ፣ ፊሃ በእሷ ውስጥ፣ ወላ የሕያ ሕያውም ደግሞ እኮ አይሆኑም ጀሀነም ውስጥ። ቀድ በእርግጥ አዳቱል ቁርአን ይህንን ያዙ። አዳት ማለት የቁርአን ልምዱ ፍሰቱ ስለ ጀነት ካወራ ጀነትን ይዘህ ጭልጥ ብለህ እንዳትዘናጋ ስለ እሳት ያወራል። ምን እንድትሆን? ኸውፈን ወጠማዓ በሁለቱ መካከል እንድትሆን። የሙናፊቆችን ስራ ሲነግርህ ፈርተህ ኒፋቅን ብቻ እንትን እንዳትል በኢኽላስ ላይ ያነሳሳሃል። ስለ ኢማን ሲያነሳልህ እግርህ እንዳትዘረጋ፣ ለምን? ኢማን አለኝ ብለህ ማለት ነው። የከሃዲዎችን ስራ ያመጣልሃል። ክህደት ማይመስልህን ነገር በጠቅላላ ክህደት እንደሆነ በቁርአን በሐዲስ ይዘረዘርልሃል። ምን ትሆን ዘንድ? አለል ሐዘር በጥንቃቄ ሆነህ እችን ኬላ ዱንያን እንድትሻገራት ማለት ነው። አሁን ደግሞ ምን አመጣላህ? ስለ እሳት ከላይ አነሳ አይደል? ስለ እሳት ሰዎች አነሳ አይደል? ቀድ በእርግጥ አፍለሐ ነፃ እኮ ወጣ። አፍለሐ ቀድ አፍለሐል ሙእሚኑን አለዚነ ሁም ፊ ሰላቲሂም خاشعون እያለ ባህሪያቸውን ጠቅላላ ጠቀሰ አይደል? እዚህ ጋር ግን ምን አድርጎ አመጣው? ጥቅልል አድርጎ አመጣው። قد أفلح፣ በእርግጥ እኮ ነፃ ወጣ። ማን ነፃ ወጣ? من تزكى፣ ነብሱን ያጸዳት ሰው። ከምኗ? አሉ ከሚባሉ ቆሻሻዎች ነብሱን ያጸዳት ሰው ምን ሆነ? በእርግጥ እኮ የስኬት ባለቤት ሆነ፣ ከሚፈራው ሁሉ ተጠበቀ። ፈላሕ፣ ነፃ ሆነ። قد በእርግጥ፣ أفلح ነፃ ወጣ። ማን? من زكاها ያጸዳት የሆነ ነብሱም ማለት ነው። قد فاز بالمطلوب በሚፈልገው ነገር እኮ እድለኛ ሆነ። من تطهر من الشرك والمعاصي ከሽርክና ከወንጀል ራሱን ያጸዳ ሰው። ከዛስ إلا من أتى الله بقلب سليم ንጹህ ልብ ይዞ ጌታውን የተገናኘ ሰው ሲቀር። ንጹህ ልብ እንዴት ነው የሚያዘው? ሂሳብ በመስራት፣ በማልቀስ፣ ራስን በመቀየር፣ አላህ ወደሚፈልገው ትልቅ አጀንዳ ወደ መሄድ፣ እንዲህ መስራት አለብኝ፣ ይሄ እኮ ጉድለቴ ነው፣ ይሄን ማስተካከል አለብኝ እያሉ ليلا ونهارا እሱ የሚፈልገው አይነት ሰው ለመሆን መጣር። በነገራችን ላይ ይጣራል እንጂ አይኮንም። ይሄን ያዙ በደንብ። ይጣራል እንጂ አይኮንም። ያዙ። የሰይጣን ስራ የሆነ ነገር ካልተሟላ አለቀልህ ብሎ በብዛት ድንበር አላፊ ሰዎች በራሳቸውም ላይ ሆነ በሰው ላይ ድንበር የሚያልፉት ምን ሲሆኑ ነው? ከነገሮች perfection ን ይጠብቃሉ። ጉዳዮች ሁሉ perfectly መሟላት አለባቸው ይላሉ። الكمال ጨርሱልኝ። الكمال لله ያዙ። الكمال لله ሙሉነት ለማን ብቻ ነው? ለአላህ። العصمة لمن عصمهم الله መጠበቅ ለማን ብቻ ነው? አላህ ለጠበቀው ብቻ። ከዛ ውጭስ ሁላችንም አጓዳዮች ነን፣ እንሞክራለን እንጂ ሙከራ ነው የሚደረገው። ኢማንን በተመለከተ ለምሳሌ አምኖ መገኘት ነው አይደል? በመልካም ስራዎች ግን እንደፈለግን ብንሰራ አሟልተንም አንጨርሰው። አንድ ሁለተኛ፣ አላህ በፈለገው perfect በሚባለው መንገድ ላይመጣልን ይችላል። ከኛ ግን የሚጠበቀው ምንድን ነው? አዳዲስ ነገር ውስጥ አለመግባት፣ ቢድዓም ማለት ነው። እንደገና ደግሞ አጉል መንጠራራት፣ እኔ እኮ ይሄን ሰርቼ ብሎ አለመፎከስ። ከዛ ውጭስ ባለችው በትንሿ ነገር ግን ጌታዬ ሆይ አንተ አጥራት፣ ለተሻለው ስራ መድበኝ የመሳሰለው። ከዛ እውቀት በጨመርን ቁጥር አምልኮ ይስተካከላል አይደለ? ውስጣዊ ስራችንም ልክ እንደዛው መተናነስ የተሞላበት ይሆናል። ነፍስህን ፈትሸው፣ ከኔ ጭምር ማለት ነው። ነፍስህን ፈትሸው፣ እፍ ነገር እያለ ብድግ ብድግ ካደረገ ታመሃል። በቃ ደንበኛ ህመም ታመሃል። በሰራኸው ስራ ደግሞ እንዲህ ጭምትነት፣ ያ አላህ እንደ የዚችን ስራ ጉዳይ መጨረሻ ምን ታደርገው፣ ወሬ እንዳይበዛበት አድርገው፣ እንደዚህ ብለህ ሰበር ማለት ስትችል ያ የጥሩ ስራ ውጤት ነው ማለት ነው። ደረትህን ነፋ ነፋ ግን እና እኛ እዚህ ሰፈር ላይ እንደዚህ አይነት ነገር ከፍተን እንደዚህ ደግሞ እያልክ ነገር ነገር ነው አይደለም። ይሄ ከስር በማራገቢያ በእሳት ጣጣጣጣ እየተደረገልህ ነው አይደለም። መጠንቀቅ እነዚህ እነዚህ ነው። ሰዎች አንተ በሌለህበት ስለ አንተ ያውሩ፣ ችግር የለው። ይሄን ማን አጽድቆታል? ማን አጽድቆታል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጠየቁ። አንድ ሰው ሰዎች ስለሱ ጥሩ ያወራሉ ተባሉ። ሰውየው አይደለም እንዲወራለት የሚፈልገው፣ እሱ አይደለም ራሱን ማስተዋወቅ የሚፈልገው። ሰዎች ስለሱ እኮ ጥሩ ያወራሉ ተባሉ። ምን ለማለት ነው ሰሃባዎች ይሄን የጠየቋቸው? ሰውየው ችግር አለበት ወይ? ሰው ሁሉ ስለሱ ያነሳል ሲባሉ تلك عاجل بشرى المؤمن የአማኝ እቺ እኮ ቅድመ ብስራቱ ናት አሉ። በዚህ ምድር ላይ እሱ እስካልፈለገው ድረስ ሰዎች ተሰብስበው ስለዛ ሰውዬ ቢያወሩ ምንድናት ማለት ነው? ለሱ ቅድመ ብስራቱ ናት። ምክንያቱም أنتم شهداء في الأرض በምድር ላይ ምስክር ተደርጋችኋል። አንተ ግን እዛ ውስጥ ድርሻ እንዳይኖርህ ተጠንቀቅ። ቤት ስላንተ የሚወራው ወሬ ላይ። ምክንያቱም አቡበክር ስዲቅ ረዲየላሁ አንሁ ሰዎች መጥተው ሲያወዳድሷቸው ምን ይሉ ነበረ? ተጨንቀው اللهم اغفر لي ما لا يعلمون واجعل لي خيرا مما يظنون ولا تؤاخذني بما يقولون። አስገራሚ ዱዓ። ሼክ አልባኒ ኢብራሂም የሚባል ሰውዬ አሁን በህይወት ይኑር ይሙት አላቅም፣ መድረክ ላይ ሲጠራቸው ወደ 2 ደቂቃ ሞቅ ያለ ሙቀዲማ ያደርጋል። እሳቸውን ማስተዋወቅ ባይገባም እንደዚህ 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 ሼክ አልባኒ ሲላቸው ማይኩ እጃቸው ላይ ሲደርስ እያለቀሱ እኔ ሌላ አልልም አሉት። አቡበከር ያለውን ነው ምለው አሉ። اللهم لا تؤاخذني بما يقولون፣ አላህ ወይ እነሱ እኔን በሚያወዳድሱበት አትያዘኝ። واجعل لي አድርገኝ፣ خيرا በላጭ፣ مما يظنون እነሱ ከሚገምቱት በላይ አድርገኝ። واغفر لي ማረኝ፣ ما لا يعلمون እነሱ ማያውቁትን። አሁን አቡበከር ይሄን ማለቱ ጉድ ነው አይደለም? አቡበከር ነው ይሄን ያለው። ልብ በሉ። ሰዎች ማያውቁትን ወንጀሌን ማረኝ፣ እነሱ ደግሞ ስለ እኔ ሳያውቁ በሚናገሩት አትያዘኝ፣ ከእነሱ ደግሞ የተሻለ አድርገኝ። هكذا قد በእርግጥ أفلح ከሚፈራው ሁሉ ተጠበቀ። من ያ ግለሰብ تزكى ነብሱን ምን ያደረጋት ከሽርክና አሉ ከሚባሉ መጥፎ ነገሮች ያጸዳት ግለሰብ። وذكر ነብሱን ደግሞ ከሽርክና ከወንጀል ብቻ ማጽዳት ሳይሆን وذكر ያወሳ ያስታወሰ اسم ስምን ربه የጌታውን ስም فصلى የጌታውን ስም ካወሳ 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 እንደገና ጎን ለጎን አብሮ ደግሞ ለአላህ የሰገደ ሰው። وذكر ያወሳ ያስታወሰ اسم ربه የጌታውን ስም فصلى ለጌታውም አላሁ ስብሓነሁ ወተዓላ ብቻ የሰገደም ሰውዬ። ከዛ አላህ ምን አለ? እናንተ የሰው ልጆች ግን ትሸወዳላችኋል። አሁን ተመልከቱ፣ ስለ ጀነት ስለ ምናምን ተነግሮ የሰው ልጆች ባህሪያቸው ምንድን ነው? አላህ ምን አለ? በል ይልቁንም፣ በል ነገር ግን ይልቁንም እናንተ የሰው ልጆች እኮ تؤثرون ታስመርጣላችሁ፣ ታስበልጣላችሁ። ምንን? الحياة الدنيا የቅርቢቱን ዓለም ታስቀድማላችሁ፣ ታስበልጣላችሁ። ሊሆን የሚገባው ግን የቱን ማስቀደም ነበር? وللآخرة خير وأبقى በላጭና ዘላለማዊዋ ማናት? አኼራ ናት። አላህ ምን አለ? በል ነገር ግን تؤثرون እናንተ የሰው ልጆች እኮ ታስቀድማላችሁ፣ ይሄ ሁሉ ሐቅ ተነግሯችሁ በአኼራ ጉዳይ الحياة الدنيا የቅርቢቱን ዓለም ታስበልጣላችሁ። ከማን? ከሚቀጥለው ዓለም። وللآخرة ነገር ግን አኼራ የሚቀጥለው ዓለም خير በላጭ እኮ ናት ለእናንተ ተገንዘቡ። وأبقى ዘውታሪዋም እኮ የጀነትም ትሁን የእሳት በጣም ዘውታሪ የሚባለው ያኛው ዓለም ነውና ዘውትር እሳት እንዳትገቡ፣ ዘውትር ደግሞ ዘላለም ዓለማችሁን ጀነት እንድትኖሩ ምን አድርጉ? የጀነቱን መንገድ ያዙ፣ ያኛውን መንገድ ደግሞ ራቁት። إن هذا ይህ እኮ፣ إن هذا ይህ እኮ ምኑ ነው ይህ እኮ የተባለው? لفي الصحف الأولى፣ لفي الصحف መጽሐፍ ላይ እኮ ነው። الأولى የመጀመሪያዎቹ ህዝቦች መጽሐፍ ላይ እኮ ተጠቅሷል። ስለዚህ ወዴት እንመለስ? إن هذا ወደሚለው። إن هذا የሚለው ከየት ጀምሮ ያለው ይመስላችኋል? ሲያቅ ማለት ምን ማለት ነው? ፍሰት አይደለ? ከላይ ጀምሮ መጥቷል አይደል? ምዕራፉ إن هذا ይህ እኮ ከየት ጀምሮ ያለው ምክር? قد أفلح ከሚለው ጀምሮ من تزكى ከሚለው ጀምሮ ያለው ምክር እኮ إن هذا እንዲህ አይነት ምክር እኮ قد أفلح በእርግጥ እኮ ነፃ ወጣ من تزكى ነፍሱን ያጸዳት ሰውዬ ከሚለው ጀምሮ ያለው ምክር እኮ لفي الصحف መጽሐፍ ውስጥ እኮ ነው። الأولى የመጀመሪያዎቹ ሰዎች እነማን ናቸው? የመጀመሪያዎቹ የኑህ የአደም ዘመን ሰዎች፣ የነ ኢድሪስ፣ የነ አዩብ፣ የነ ሹዓይብ፣ የነ ሷሌሕ፣ የነ ሙሳ፣ የነ ዒሳ ለእኛ ምንድን ነው የሚባሉት? ቀደምቶች ነው አይደል የሚባሉት? አላህ ምን አለ? إن هذا ይህ ምክር እኮ قد أفلح من تزكى ወይም قد أفلح من زكاها ከሚለው ጀምሮ ያለው ምክር እኮ لفي الصحف መጽሐፍ ውስጥ እኮ አለ። የትኛው መጽሐፍ ውስጥ? الأولى የቀደምት መጽሐፍቶች ውስጥ እኮ አለ። የፊተኞቹ መጽሐፍ ውስጥ እኮ አለ። እነማን ውስጥ? ለምሳሌ صحف በመጽሐፍ ውስጥ إبراهيم የኢብራሂም መጽሐፍ ውስጥ እኮ አለ። አላህ ለኢብራሂም የሰጠው መጽሐፍ ውስጥ ምን የሚል መልእክት አለ? قد أفلح من تزكى ወይም من زكاها። እሺ፣ وموسى صحف موسى፣ ለሙሳ የተሰጠው መጽሐፍ ውስጥ ምን አለ? قد أفلح من تزكى ወይም من زكاها የሚለው መልእክት ጀምሮ ያለው እኮ ምን ውስጥ አለ? እነዚህ የጥንቶቹ መጽሐፎች ውስጥ አለ። እናንተ ብቻ አይደላችሁም ነፍሳችሁን ከሽርክ፣ አላህ ከጠላው ነገር፣ ከንፍቅና፣ ከገፍላ፣ ከመዘናጋት አጽዱ የተባላችሁት እናንተ ብቻ አይደላችሁም። የጥንቶቹም ሰዎች ነፍሳችሁን አጽዱ ጀነት አለላችሁ ተብለው ተመክረዋል። ጥሩ፣ እንከልስ። ሀየ ከልሱ እናንተ ራሳችሁ። ሀያ አሰሙ። አዕላ ማለት ምን ማለት ነው? ከፍ ያለ የበላይ የሆነ። سبح اسم ربك الأعلى። سبح አጥራ፣ اسم ربك الأعلى ከፍ ያለ የበላይ የሆነው፣ الذي ያ ወይንም እሱ አላህ እኮ خلق فسوى ፍጥረትን የፈጠረውን ያስተካከለ ያሳመረ፣ والذي እሱ አላህ قدر ወሰነ፣ قدر ወሰነ፣ فهدى መራም የሰው ልጅ፣ والذي እሱ አላህ أخرج المرعى አረንጓዴን ለምለምን ቡቃያን፣ እሺ፣ فجعله አደረገው ደግሞ መልሶ غثاء أحوى ደረቅና ጥቁር አደረገው። سنقرئك እናስነብብሃለን፣ በልብ ውስጥ እናደርግልሃለን አንተ መልእክተኛችን ሆይ። ማንን? ቁርአንን። فلا تنسى አንተ በፍጹም አትረሳውም። ከጅብሪል ጋር በምትናበብበት ሰዓት አትቸኩልበት በጅብሪል ላይ። إلا ما شاء الله አላህ የፈቀደው ሲቀር እኮ የተቀረውን አትረሳውም፣ በልብህ ላይ አትምልሃለሁ። إنه እሱ አላህ يعلم الجهر በግልጽ የተሰራም بارك الله فيكم وما يخفى የተደበቀንም እንደዛው። ونيسرك እናገራሃለን እንመራሃለን لليسرى ለገሪቱ መንገድ። فذكر إن نفعت الذكرى ማስታወስህ ከጠቀመ አስታውስህ። سيذكر ይገሰጻል። በማን ምክር? በነቢዩ صلى الله عليه وسلم ምክር። ማን? من يخشى አላህን ፈሪ የሆነው። ويتجنبها ይርቃታል። ويتجنبها ይርቃታል። እቺን ምክር الأشقى እድለቢስ ማን ነው? ኩራተኛው፣ ሐቅ ሲነገረው የኮራው። الذي ያ ኩራተኛ ግለሰብ እኮ يصلى النار الكبرى ትልቋን እሳት ይገባታል። ثم لا يموت ከዚያም እኮ አይሞትም እሳት ውስጥ فيها ولا يحيا። قد أفلح በእርግጥ ነፃ ወጣ። من تزكى መን ያ ግለሰብ تزكى አዎ تطهر من الكفر والإثم ከክህደትና ከወንጀል ነፍሱን ያጸዳው ሰውዬ ምን ሆኗል? የሚፈልገውን አግኝቷል። ከሚፈራው ተጠብቋል። وذكر ከሌላ ባህሪ ውስጥ ደግሞ ከዚህ ከአማኙ وذكر ያወሳ اسم ربه የጌታውን ስም فصلى የሰገደም ስግደትን። بل ነገር ግን በእውነቱ ይልቁንም እናንተ የሰው ልጆች تؤثرون ታስቀድማላችሁ፣ ታስበልጣላችሁ الحياة الدنيا የቅርቢቷን የዱንያ ህይወት እኮ ታስመርጣላችሁ ከማን? ከአኼራ ይልቅ። ነገር ግን وللآخرة የአኼራ ህይወት እኮ خير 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 በላጭ ነው። አዎ ኸይር የሚለው ቃል በላጭ ብሎ ነው የሚመጣው። وأبقى ዘላለማዊ ዘውታሪ ነውና ለዛ ዓለም ተዘጋጁ። إن هذا أي إن هذا الوعظ قد أفلح ከሚለው ጀምሮ ያለው ምክር እኮ لفي በውስጥ፣ በምን ውስጥ? الصحف በመጽሐፍ ውስጥ፣ الأولى ለመጀመሪያዎቹ ህዝቦች ከተሰጣቸው መጽሐፍ ውስጥ ነበረ። እሺ፣ صحف በመጽሐፍ ውስጥ፣ إبراهيم ለኢብራሂም በተሰጠው መጽሐፍ ውስጥ፣ وموسى ለሙሳም በተሰጣቸው መጽሐፍ ውስጥ ነበረ እኮ። بارك الله فيكم። إن شاء الله تعالى والسماء والطارق ን እናያለን። وما أدراك ما الطارق የሚለው ይሄም ምርጥ ሱራ ነው። እዚህም ውስጥ ትልልቅ ከነፍስ ጋር የተገናኙ መልእክቶች አሉበት። መልእክት ነፍስን ማጥራት ግዴታ እንደሆነ የምናይበት። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።